እንደሚታወቀው ህብረተሰቡ ወረርሽኙ በተከሰተበት ወቅት ከነበረው ጠንካራ ጥንቃቄ ወጥቶ በአሁኑ ሰዓት እንደምናስተውለው በመዘናጋት ላይ ስለሚገኝ ይህ የጸረ ተህዋሲያን ርጭት ትምህርት ቤቶች ላይ ብቻ ሳይሆን ሰዎች በብዛት በሚጋሩበትና በሚጠቀሙበት ተቋም ላይ ርጭቱ ተጠናክሮ መቀጠል እንዳለበት እሙን ነው። ለዚህስ ምን ዝግጅት ተደርጓል? ይህ በእንዲህ እንዳለ ወደ ዋናው መነሻችን ስንመለስ የትምህርት ስርዓቱን ከመጀመር አንጻር ሊደረግ ከታሰበበት የጥንቃቄ እርምጃዎችና መመሪያዎች አፈጻጸም ለመቆጣጠር ብዙ እንደተሰራ ይታወቃል። ሆኖም የአፈጻጸም ችግር ያለባቸውን የግልም ሆነ የመንግስት ትምህርት ቤቶች ላይ ምን ታስቧል?
እንግዲህ አስፈላጊ ናቸው ተብሎ የሚታሰቡ የቅድመ ዝግጅት ስራዎች ውስጥ አንዱ ተደርጎ የሚታሰበው አስፈላጊ የሆኑ ግብዓቶችን ማድረስ ነው። ስለዚህ እሱ ደግሞ በተያዘለት schedule መሰረት እስካሁን ድረስ እየሄደ ነው። በቀጣይም እሱን መርሃ ግብር ጠብቆ ይጠናቀቃል ብለን ነው የምናስበው። እስካሁን በመልካም ሁኔታ እየተከናወነ ነው የሚገኘው።
መንግስት እነዚህን የጥንቃቄ እርምጃዎችና አፈጻጸማቸውን ለመቆጣጠር ዝግጁ መሆኑን ገልጿል። እንዳለውም ከጥንቃቄ እርምጃዎቹ ጥቂቶቹ የኬሚካል ርጭት፣ የአይንና የአፍንጫ መሸፈኛ ማስክ እንዲሁም የእጅና ቁሳቁስ ማጽጃ ሳኒታይዘር መጠቀም ሲሆን የጸረ ተህዋሲያን ርጭቱን በተመለከተና ኬሚካሉ ለሕፃናት ተማሪዎች ላይ የጎንዮሽ ጉዳት እንዳይኖረውና ሕገወጥ ርጭት ለሚያደርጉ ተቋማት ጎጂ የሆኑ ኬሚካሎችን እንዳይጠቀሙ ለመቆጣጠር ምን ታስበዋል? ከኬሚካል ርጭቱ ጎን ለጎን ዋነኛው የጥንቃቄ መንገድ እጅንና ቁሳቁሶችን በሳኒታይዘር ማጽዳት ለትምህርት ስርዓቱ ዋነኛ የጥንቃቄ እርምጃ እንደሆነ ይታመናል። ሆኖም ግን በሀገራችን ወረርሽኝ ተከትሎ ብዙ የሳኒታይዘር አምራች ተቋማት እንደተከፈቱ ይታወቃል። ስለሆነም የተማሪዎችን ሕይወት ከመታደጉ አንጻር ሕጋዊ እውቅናና አስፈላጊው ፍተሻ እየተደረገ ወደ ስራ እንደሚገቡ ይታወቃል። ከእነዚህም ጎን ለጎን ጥራታቸውን ያልጠበቁ ሳኒታይዘሮች ገበያውን ተቀላቅለው ይገኛሉ። ይህንን የእጅና ቁሳቁስ ማጽጃ ሳኒታይዘር በየትምህርት ቤቱና ዩኒቨርሲቲዎች ለማድረስ ምን ዝግጅት ተደርጓል?
በበቂ ሁኔታ ተዘጋጅተናል ብለን እናምናለን። ከነበረን ልምድም ብዛት ከመስራትም አኳያ በበቂ ሁኔታ ተዘጋጅተናል። ምናልባትም ቅድም ለተነሳው ጥያቄ የሚያስመርጠን በዋነኝነት ብለን የምናምነው እኛ የእኛ ድርጅት ኢትዮአይርስ በጭስ መልኩ አገልግሎት ይሰጣል። ምናልባት ሌሎች በርጭት ሊሆን ይችላል የሚሰጡት፣ የእኛ ግን በጭስ መልኩ ነው። ያ ማለት ምንድን ነው? ቫይረሱ በባህሪው የት ጋር እንዳለ ለማወቅ አስቸጋሪ ነው። ንክኪው የት ጋር እንደሆነ ለማወቅ አስቸጋሪ ነው። ምንም እንኳን የርጭት አገልግሎቱ ሲሰጥ የተወሰኑ ቦታዎችን ቢያካልልም ውሃ ሊነካቸው የማይችሉ ቦታዎች ላይ በጭስ መልኩ በጭስ እየታፈነ እሱን አገልግሎት ስለምንሰጥ እኛ ይሄኛው ነገር more effective ያደርገዋል።
ለሰው ልጅ አገልግሎት የሚውል መድኃኒትና መሰል ግብአቶች በሚመረቱበት ጊዜ ራሱን የቻለ መመሪያ ያለው የ technical መስፈርቶች አሉት። ለምሳሌ የሳኒታይዘር ሲመረት ወይም disinfectant ሲመረት ምን አይነት technical ሁኔታዎች ማሟላት መቻል አለባቸው የሚል በባለሙያዎች የተቀመጠ በመንግስት አካላት ቁጥጥር የሚደረግበት መስፈርት አለ። ያን ማሟላት የመጀመሪያውና ቀዳሚው ነገር ነው። እሱን አሟልተናል። ከዛም መቀጠል ደግሞ ሌሎች አካባቢያዊ ሁኔታዎች አሉ። መድኃኒቱ በምን አይነት ሁኔታ ነው የሚመረተው፣ የሚከማቸው፣ የሚጓጓዘው የሚሉ ራሱን የቻለ ዝርዝር መመሪያዎች አሉት። እነሱን ማሟላት ይጠይቃል። ከዛ ከፍ ሲልም ደግሞ የአደረጃጀት ጉዳይ እንዴት ነው የሚመረተው፣ ምን አይነት ባለሙያዎች ናቸው የሚሳተፉት፣ በምን አይነት ደረጃ የሚገኙ ባለሙያዎች ናቸው የሚሉትን ነገሮችም እሱን ራሱ የቻለ እይታ ይኖረዋል። የእኛ ምርት እውነት ለመናገር በዚህ ወቅት ገበያ ላይ መቅረቡ የራሱ የሆነ ትልቅ አስተዋጽኦ ያበረክታል ብለን እናምናለን። በተለይ የኮሮና ወረርሽኝን ተጽዕኖ እና የበሽታውን መስፋፋት ከመግታት አንጻር። ይህም ሲባል እኛ የምናመርታቸው የጋሻ brand ያላቸው ሳኒታይዘሮችና disinfectant ኦች በባህሪያቸው ልዩ የሆኑ ህጻናቶች ሊጠቀሙባቸው የሚችሉ ምርቶች ናቸው። ይሄ የብዙ ወላጆች ስጋት ነው። ልጄን ወደ ትምህርት ቤት ስልክ ምን አስይዤ ልላከው?
Face mask ይኖራል። አካላዊ ርቀትን እንዲጠብቁ ምክር ሊለገስ ይችላል። በትምህርት ቢሮ ደረጃ ደግሞ የመማሪያ ክፍሎችን size ከመወሰን፣ ventilate ከማድረግ አንጻር፣ በፈረቃ እንዲማሩ ማድረግን ጨምሮ ብዙ ነገሮች ሊደረጉ ይችላሉ። After all ግን ህጻናት ናቸው። ሁሉ ነገር ሊረሱት ይችላሉ። አካላዊ ግንኙነት ሊያደርጉ ይችላሉ ከመምህራኖቻቸው ጋር፣ ከጓደኞቻቸው ጋር። እና በዚህ አግባብ ይህንን ሊያግዝ የሚችል፣ ሊያቀል የሚችል፣ የበሽታውን መስፋፋት ሊቀንስ የሚችል ምን አማራጭ አለ በዚህ ወቅት ቢባል ቀዳሚነት ከሚጠቀሱት ምርቶች ውስጥ ጋሻ በእርግጠኝነት ይገኛል።
እንዲህም ሆኖ ከላይ እንደተጠቀሰው ሁሉ ሌላኛው የጥንቃቄ መንገድ የአይንና የአፍንጫ መሸፈኛ ማስክ ተማሪዎቹ እንዲጠቀሙ በመመሪያው ላይ እንደተቀመጠ ይታወቃል። ሆኖም ግን በዚህ ወረርሽኝ ምክንያት በሀገራችን ጎዳናዎች ላይ እጅግ ብዙ አይነት ጥራታቸውን ያልጠበቁ ማስኮች ሲቸበቸቡ ይታያል። ስለዚህም ተማሪዎቹ የቱን ማስክ እንደሚጠቀሙ በጤና ቢሮ ምን መስፈርት ተዘጋጅቷል? ይህንንስ መመሪያ ተከትሎ ማስክ አምራች ተቋማት ምን ዝግጅት አድርገዋል?
እንግዲህ ቀደም ሲል የኢፌዴሪ ትምህርት ሚኒስቴር በሰጠው አቅጣጫ በእያንዳንዱ ትምህርት ተቋም ላይ የማስክ አቅርቦት የሚኖርበትን ስርዓት ነድፎ እየተንቀሳቀሰ ነው ያለው። እንደ አዲስ አበባ ከተማ አስተዳደርም በዚህ የራሱን የቻለ የአሰራር ስርዓት ይኖረዋል። ስለዚህ አንዱ ህጋዊ የሆነ የአሰራር ስርዓት መሰረት ተማሪዎቻችን ተገቢ የሚባለውን የሚታጠብ ማስክ የሚያገኙበት ስርዓት ይኖራል። ህገወጥ የሆኑ ቅድም እንዳልከው የኬሚካል ርጭቶችም አይኖሩም። ምክንያቱም አጠቃላይ በአሰራር ስርዓቱ ላይ ህጋዊነቱን የጠበቀ የአሰራር ስርዓት ተከትለን ስራው ይሰራል ተብሎ ነው የሚታሰበው። በዚህ የወረደውም ይሄው አቅጣጫ ነው። በቀጣይም ቢሆን መሰል ስራዎች በአግባቡ እንዲተገበሩ የማድረግ ስራ ነው የምናከናውነው።
በተጨማሪ በሀገራችን ካሉት ከፍተኛ ትምህርት ተቋማትና አጠቃላይ ከተማሪዎች ብዛት አንጻር በማዳረሱ ረገድ ምን ዝግጅት ተደርጓል?
በተለይ አቅም ለሌላቸው ድርጅቶች እኛ ማህበራዊ ኃላፊነትን ለመወጣት ርጭት ስለምናደርግ አንዳንዴ ያው የነጻ ርጭት ማድረጋችን እንዳለ ሆኖ በጣም ባነሰ ወይም አቅማቸው በሚፈቅደው ሁኔታ የምናደርግበትም ጊዜ አለ።
ገና ምርቱን ይዘን ወደ ህብረተሰቡ ስንቀርብ ህብረተሰቡ ይሄን ነገር afford ማድረግ ይችላሉ የሚለውን ነገር ከግምት ውስጥ ማስገባት የመጀመሪያና ተቀዳሚ ስራችን ነበር። እንደ ንግድ ድርጅት እንደ መቋቋማችን መጠን ለማህበረሰቡ የምናበረክተውን አስተዋጽኦ ደግሞ በኩል ሚዛን ላይ አስቀምጠን ሰርተናል። ከዚህ አንጻር ለምሳሌ የጋሻ ምርቶች በጣም affordable በሆነ ዋጋ በከተማ ላይ ካለው አማካይና ከአማካይ ባነሰ ዋጋ እንደምናቀርብ አረጋግጥልሃለሁ። ከዋጋ አንጻር በጣም affordable የሆነ price ነው የሚኖረው። አንድ ሰው ለማኪያቶ የሚያወጣው ወጪ ለወር ወይም ለ2 ወር የሚሆነውን sanitizer ና disinfectant ጋሻ ላይ መግዛት ይችላል። Affordability ው በዚህ ደረጃ ይገለጻል። በአጠቃላይ ምርቱ ደግሞ ይበልጥ ይህንንም ሆኖ መግዛት ለማይችሉ ማህበረሰብ ክፍሎች እንዴት ተደራሽ ይሁን ከሚለው ጋር ተያይዞ ማህበራዊ ኃላፊነትም ስላለብን የበጎ አድራጎት ስራዎች ላይ እንሳተፋለን። ፋብሪካችን በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ ይገኛል። ከወረዳው ጋር በመነጋገር በወረዳው ውስጥ የሚገኙ ትምህርት ቤቶችን ቆጥረን የሚያስፈልጋቸውን የሳኒታይዘርና የ disinfectant ምርቶችን እየለገስን ያለንበት ሁኔታ ነው ያለው። ከፍ ሲልም ከጤና ጥበቃ ሚኒስቴር ጋር ተመሳሳይ የሳኒታይዘርና የ disinfectant ምርቶችን ለግሰን በራሳቸው ባላቸው አደረጃጀት ደግሞ ለሚገባው አካል ተደራሽ የሚያደርጉበት አሰራር ነው ያለው። እኛ የጀመርነውንም ወደ ክፍለ ከተማ ደረጃ ከፍ የማድረግ እቅድ አለን። ደረጃ በደረጃ ወደዛ እንደርሳለን ብለን እናስባለን።
እንግዲህ ቀደም ሲል ቅድም እንዳልኩት የትምህርት ሚኒስቴር የገለጸበት አግባብ አለ። ስለዚህ ለሁሉም ተማሪ ማስክ እንግዲህ በአንዱ የተቀመጠው ስታንዳርድ ምንድን ነው? በትምህርት ቤት ቅጥር ግቢ ውስጥ ማስክ ማድረግ እንደ አንድ አስገዳጅ ሁኔታ ነው። ስለዚህ ይህን ደግሞ ማድረግ የሚቻልበት አንዱ mechanism ማስኮችን ማቅረብ ነው። ስለዚህ የፌዴራል ትምህርት ሚኒስቴር ማስክ እንደሚያቀርብ ቃል ገብቷል። በከተማችንም እንደ አዲስ አበባ ከተማ አስተዳደርም የራሱን የሆነ እገዛ ይኖረዋል። ስለዚህ እነዚህን በአግባቡ እንዲተገበሩ፣ የተቀመጡ ስታንዳርዶች በአግባቡ እንዲተገበሩ የማድረግ ስራዎች ይሰራሉ፣ ይከናወናሉ።
እሺ፣ አሁን እኛ እንግዲህ እስካሁን እየሰራን ያለነው በተለይ እንግዲህ ያው safe የሆነ opening እንዲኖርና ከዛ በኋላም ያለው ነገር safe እንዲሆን ነው።
ስለዚህ ይህን ስናደርግ ቅድም ለማለት እንደሞከርኩት ቅድሚያ የሚሰሩ እንትኖች አሉ። ትምህርት ቤቱን፣ ወላጆችን እና ያው የጤናን የትምህርትን system ባማከለ መልኩ የሚደረግ ነገር አለ። ከዛ ውጭ ግን ያው ከዛ ውጭ የምናደርጋቸው ነገሮች መልእክቶች ይኖራሉ። በ mini ሚዲያዎች እንዲተላለፉ አሁን እየተቀረጹ ያሉ እንትኖች አሉ፣ ፖስተሮች፣ የተለያዩ መልእክቶች ማለት ነው። ስለዚህ ተማሪዎችን የምናሳስበው አንደኛ ያው ራሳቸውን ብቻ አይደለም። ልጆች አሁን ትምህርት ቤት ሲሄዱ የሚነገራቸው የጥንቃቄ እርምጃዎች አሉ። ርቀታቸውን እንዲጠብቁ አሁን እንደ በፊቱ አሁን ይሄ በሽታ ቢያንስ እንትን እስኪል ድረስ አብሮ ብዙ ነገሮችን ህጻናት ወይም ልጆች ደግሞ ተማሪዎች አብረው ነው እንትን የሚያደርጉት፣ የሚጫወቱት፣ ምን የሚሉት፣ መላፋት አለ ምናምን ነገሮች አሉ። በዚህ ሁኔታ የመተላለፍ ነገር ይኖራል። አንደኛ እሱን በሚነገራቸው እንትን መሰረት አታርጉ የተባሉትን ነገር እንዳያደርጉ ማለት ነው። ከዛ ውጭ ግን በተለይ ደግሞ ርቀታቸውን ከመጠበቅ አንጻር በተለይ ማስክ ደግሞ በጣም KG ላይ የሆኑት ከ5 ዓመት በታች የሆኑትን እነሱን WHO ም recommend አያደርግም ማስክ እንዲያደርጉ። ምክንያቱም ሌላ እነሱም ለሌላ የጤና እክል ሊዳርጋቸው ስለሚችል። ከዛ ውጭ ግን ያሉትን በሚወጣው መመሪያ መሰረት ማስክ ማድረግ እስካለባቸው ትምህርት ቤት እስካሉበት ድረስ ወይም ማስክ ከቤታቸው ውጭ ባሉበት በማንኛውም ጊዜ ማስክ ማድረግ እንዳለባቸው ሁልጊዜም። ይሄ ማለት ለራሳቸው ብቻ ሳይሆን ለወላጆቻቸውም፣ አያቶች ይኖሯቸዋል፣ ትላልቅ ሰዎች ይኖራሉ። በዚህ በሽታ በቀላሉ ይጠቁና በዚህ በሽታ ህጻናትም ይጠቃሉ፣ ህጻናትም ይሞታሉ። አረጋውያን ግን በብዛትና ተጓዳኝ በሽታ ያለባቸው ደግሞ ይሞታሉ። ስለዚህ ለእነሱ ብቻ ሳይሆን ለወላጆቻቸውና ቤት ውስጥ ላሉትም ሰዎች ያን በሽታ ይዘው ሄደው እነሱም ሊጎዱ ስለሚችሉ ለዛ ጥንቃቄ እንዲያደርጉ፣ እጃቸውን በተቻለ ሁኔታ በፍጥነት እንዲታጠቡ፣ ቶሎ ቶሎ እንዲታጠቡ፣ እነዚህን ሶስቱን የጥንቃቄ እርምጃዎች ከወሰዱ በጥሩ ሁኔታ የትምህርት ስርዓቱን ማስኬድ ይቻላል የሚል እምነት አለኝ።
ህብረተሰቡ ያው የራሱን ጥንቃቄ ማድረግ ይኖርበታል። ይሄ ነገር አንዱ የመከላከያው ዘዴ ነው። ሰውን ከስጋት ነፃ የሚያደርገው ነው። የነበረውን ንክኪ የሚያጸዳ የሚያጠፋ ነው እንጂ የህብረተሰቡን ጥንቃቄ የሚያስወግድ አይደለም። ጥንቃቄው ሊለየው አይገባም። ይሄንን ደግሞ ጎን ለጎን ይሄኛው ቫይረስ እስኪጠፋ ድረስ ይሄንን አገልግሎት እየተጠቀመ ራሱን ቢከላከል የተባለውን ማስክም ሳኒታይዘርም ይሄንን ነገር ሊያቆም ወይም ሊያቋርጥ አይገባም።
ዋናው ጉዳይ አላማችን ምንድነው? የመማር ማስተማር ስራውን ማስቀጠል ነው። የመማር ማስተማር ስራውን ደግሞ ስናስቀጥል ተገቢ የሚባሉ በባለሙያዎች የሚመከሩ የቅድመ ጥንቃቄ ስራዎችን እያከናወንን፣ የጥንቃቄ ስራዎችን እየተገበርን፣ ጤንነታቸው የተማሪዎቻችንን ጤንነት እየጠበቅን የመማር ማስተማር ስራው መቀጠል የምንችልበትን ስርዓት ለመዘርጋት ሁሉም የራሱን ርብርብ ማድረግ አለበት የሚል መልእክት አለኝ።
በሀገራችን ከፍተኛ ትምህርት ተቋማትና ዩኒቨርሲቲዎች፣ ኮሌጆችን ጨምሮ እስከ ታች ደረጃ ባሉ ትምህርት ቤቶች እጅግ ብዙ ተማሪዎች እንዳሉ ይታወቃል። ሆኖም ይህን ያህል ተማሪዎችና ትምህርት ቤቶችን መንግስት ብቻውን መመሪያውንና አፈጻጸሙን ተቆጣጥሮ መዝለቅ እንደማይችል ይታወቃል። በዚህም ላይ ህብረተሰቡ አሁን ላይ ባለው መዘናጋት ብዙ ዋጋ እንዳይከፍል ሁሉም ዜጋ የበኩሉን ድርሻ በመወጣት ይህንን አደገኛ ወረርሽኝ መግታትና ከመንግስት ጎን መቆም ይኖርበታል። በተጨማሪም ወደ ትምህርት ቤት ከምንልካቸው ተማሪዎች መካከል ከፍተኛ ጥንቃቄ የሚያስፈልጋቸው ህፃናት ዋነኞቹ ናቸው። ህፃናት ካላቸው ጊዜ ውስጥ አብዛኛውን ሰዓት በትምህርት ቤት እንደሚያሳልፉ ይታወቃል። በቆይታቸውም ጊዜ በጨዋታና በተለያዩ ምክንያቶች ንክኪ ስለሚኖራቸው መምህራን የሚያደርጉት ጥንቃቄ ዋነኛው ነው። ስለሆነም ከጥንቃቄ እርምጃዎች በተጨማሪም በየጊዜው የማነቃቂያና ግንዛቤ ማስጨበጫ ትምህርቶችን እንዲሁም የቫይረሱን አደገኛነት በተለያየ መንገድ በየጊዜው ሊያነሳሷቸው ይገባል እንላለን። የጥንቃቄ እርምጃዎች በወረት ተጀምረው የሚያቋርጡ እንዳይሆኑ የሚመለከተው ሁሉ አስፈላጊውን ክትትል እንዲያደርጉ አደራችን የበረታ ነው። ምክንያቱም ሕይወት ነውና። ሕይወታችንን በጥንቃቄ እንምራ። Safety ለሁሉም በሁሉም ስፍራ።